ንገረን ያመጣህን ጉዳይ።
ያው ህመም ነው፣ መድኃኒት የለውም።
የለውም።
አዎ አጣ።
ማን ነው እንደዛ ያለ መድኃኒት የለውም ያለ?
እንዴት ወደዚህ መጣ ታዲያ?
መጥቼ ነበር እናንተ ጋር ገብቼ ነበርና
እና የለውም አለ።
እስካሁን ሊሻለኝ አልቻለም ነው።
አወሳሰድ አዎ እንደዛ ነው የሚሆነው እንጂ የመጀመሪያው ሰው እንደዚህ
አወሳሰድ ነው። ቅሬታ ያቀርባል።
አሁን በጣም ከበደኝ።
ምንድን ነበር?
ምንድን ነበር እስቲ የተፈጠረው ነገር አስታውሰን ብሩክ።
ባለቤቴ ከጠፋች እነሆ 24 ነው።
እሺ።
እስካሁን ድረስ እኔ ጋርም አትደውልም፣ አድራሻዋም አይታወቅም። ቤተሰቦቿ ጋርም ስደውል አለች የሚባል ነገር የለም። በምችለው አቅም ፖሊስ ጣቢያ አመለከትኩ፣ ፎቶን በተንኩ።
እሺ፣ 24 ቀን ሆናት።
አዎ።
ማለት ተጋጭታችሁ ነው የጠፋችው? ተለያይታችሁ ተጣልታችሁ ነበር?
ምንም ግጭት አልነበረም። በቃ ቤተሰብ ደርሼ ልምጣ አለች፣ በፍቅር ሄደች። ከዛም በኋላ ቀረ።
አሃ፣ ወደ ክፍለ ሀገር ነው የሄደችው?
ያን ያክል ብዙም ሩቅ አይደለም። ቢያንስ ለምሳሌ የ4 ሰዓት መንገድ
የ4 ሰዓት መንገድ
ከምንኖርበት ማለት ነው። ሩቅ ሩቅ አይደለም ለማለት ፈልጌ ነው። ያን ያክል
እሺ፣ እና ሄድክ አንተ እዛ?
እዛ ሄድክ ታዲያ አየሃት?
እዛ አይርኩም፣ ግን ቤት ውስጥ እንደሌለች እነሱ እንደውም በምሬት በቃ ወላን ራሱ አንድ ነገር አድርጋት ነው ለምንድን ነው የምትቀልድብን? ልጃችን እንትን ያረካት እንደውም እናሳስራለን እነሱ ደርሰው አክስትየዋ ደግሞ ስለምታውቅ እዛ ሄዳለሁ ብላ ከሷ ስለነገረቻት እኔም ከጥፋተኝነት እሱ ጥፋተኝነቱ ጥፋት የለበትም ከለኔም ነገር መለች እዛ እንደምትሄድ ብላ ነገራቸው ነው እነሱም የተረጋጉት።
እና ቤተሰቦቿ እያፋለጉ ነው በፖሊስ ጣቢያ እንደዚህ?
ቤተሰቦቿ ዝምታ መርጠዋል። ምክንያቱም ከዚህ ቀደም እንደዚሁ ከቤት ገና ከጥንቱ ከቤት በጣም ጠፍታ ነበረቻቸውና ረጅም ሰዓት ቆይታ ከስልክ በኋላ ነው ከ8 ወር በኋላ ምናምን ስልክ ደውላ እንዳለች ነገሮቻቸው። ይሄ ነገር በእነሱ ጋር አዲስ ነገር አለ እኛ ጋር ለምንድን ነው አለ የሚል ነገር ነው ከእነሱ።
የት ነበር የነበረችው 8 ወር ስትጠፋ?
8 ወር ስትቀመጥ እንግዲህ በሰው ቤት ስራ ላይ ስራ እየሰራች እንደነበረ ነው ለእኔም የነገረች።
ምን ምክንያት ግን ነበራት የዛኔ ስትጠፋ?
በዛን ሰዓት እኔና እሷ ምንም ግንኙነት የለንም፣ ግን ያ ያለፈ ታሪክ ነው።
ግን እኮ ትነግርህ ነበር አይደል? አትነግርህም?
ነገር በዛን ሰዓት በቤት አሁን ለምሳሌ እንዲህ አብረን ሆነን ማታ ላይ አብረን ስንጫወት ስላለፈው ታሪክ ምናምን ስናወራ ትነግረኛለች።
ቢያንስ ምክንያት አለማ።
ግን ይሄ ነው ልትለኝ አትችልም። በእርግጥ
ግን ካንተ የሆነ ምልክት አይተህ ነበር? ካንተ ጋር የሆነ የማያግባባት ነገር?
ከእኔ ጋር ምልክት እኔ ምልክት አለ ብዬ የማምነው ነገር ነፍሰ ጡር ነበረች።
እሺ።
ከዛ ያ ነገር ፈረሰ። እንግዲህ ሲፈርስ በምን case እንደፈረሰ ምን እንደሆነ አላውቅም።
አሃ።
በመሀል እንግዲህ ማለት ልጁ የመጣው ተፈልጎ ነው እርግዝናው ማለት ነው። ሳይፈለግ የመጣ ነገር አይደለም።
አ
እንደውም ሳታረግዝ ረጅም ሰዓት ስትቆይብኝ እኔ ሳላቅ ትጠቀሚያለሽ ወይ መርፌ ወይ ትኛለሽ የሚል ነገር comment ሳቀርብላት አብረን ሄደን እንመርመር ካላመንከኝ ማድረግ ነበርና
አሃ።
በመሀል ተረገዘ። ከዛም በኋላም ያው እሷን ለመንከባከብ በሚል ሰራተኛ ማስገባውላት እና ጥሩ እኔ ከእኔ ጋር መቼም በደል አለ ብዬ ይሄ ነው የምለው ነገር የለም። ብቻ ግን አንድ ባህሪ አለ እኔ ጋር ስለምትዋሸኝ እቀናለሁ እና ደግሞ በዛም ምክንያት ለምን ትዋሸኛለሽ በሚል አንዳንዴ በ15 ቀን አንዴ ሳምንት አንዴ ሊሆን ይችላል። እኔ አልፈልግም ውሸት፣ እሷ ደግሞ ተቃራኒ ነች።
እና በ15 ቀን አንዴ ምን ይሆናል?
ውሸት አሁን ለምሳሌ አንድ የሆነ ቦታ ሄዳ ወይም ደግሞ እዚህ ቦታ ነበርሽ ብለህ ስትላት እዛ እንዳልነበረች ነው የምንነግርህ። እዛ እንዳለች ግን አንተ ታውቃለህ።
ስለዚህ ትዋሻለች፣
አ
ያ ነገር አዎ፣ በዛን ሰዓት ለምን
ትጋጫላችሁ።
በ15 ቀን አንዴ ያልከው መዋሸቱን ነው?
ትዋሸኛለሽ? አዎ።
ጊዜ ያላት ማለት ነው።
በፕሮግራም ነው ማለት ነው የምትዋሸው?
አዎ ፓኬጅ።
እና ይሄ ነገር ጭቅጭቅ ይፈጥር ነበር ቤት ውስጥ ማለት ነው። ግን ያን ያክል ደግሞ ለዚህ ያበቃናል ብዬ አላስብም ነበር በእርግጥ።
አዎ
ስለዚህ አሁን ታዲያ ፖሊስ ምን እያለ ነው?
ፖሊስማ ምን እስካሁን ድረስ እኔ ደጋግሜ ጠየቅኩኝ። እዛም በየአቅጣጫው ምንም ነገር የለም በቃ። እና ያው እቃ ነበረም ደግሞ ላይ ስለ እቃም ያው ባለፈው እናንተ ደግሞ አሁን እሷን ብቻ መጠበቅ ያለብህ እሷን ነው፣ ስለ እቃ አታንሳ፣ የእሷን ጤንነት ብቻ ጠብቅ ምናምን አለችኝ። እኔም ደግሞ በቃ ስለ እቃ አልኩና እቃ ቁሳዊ ነገር ነው። ነገ አንተ ጤና ከሆንክ ሰርተህ የምትገዛው ነገር ነው፣ የሚመለስ ነገር ነው። ትልቁ ነገር እሷ መጠ
እቃውን ማለት እሷ ይዛው ሄዳለች ነው ምንድን ነው?
አብረን ነበር እና መጀመሪያ ለብቻ ገለልተኛ ቦታ ላይ ነበረ የምንኖረው። ከዛም በኋላ እኔ እዚህ መኖር አልፈልግም፣ ልጅም አግዤ ማየት አልቻልኩም እና ከበረሃ ወደ ከተማ እንሂድ በሚል እሷ ቤተሰቦች አክስቷ ጋር ወሰደችኝ። እቃ ቤተሰብ ከገባ በኋላ ቤተሰብ ደርሼ ልምጣ በሚል ሄደች።
ማለት የእናንተን እቃ ለቤተሰቦቿ ሰጠች ነው?
ለጊዜው ለስራ የሚሆን ቤት እስከሚገኝ ብለን እሷ ቤተሰቦች ጋር አስቀመጥን እቃውን።
አሃ
አሁን ደግሞ እሷ በሌለችበት እቃ መውሰድ አትችልም ተባልኩ እኔ።
አሃ። ግን አሁን ለምን አትሄድም አንተ እዛ?
እዛ የኔ እዛ መሄድ ምንም ትርጉም የለውም። ዋና ቤተሰቦቿ ጋር እንደሌለች
አይ no no no፣ በቃ እርግጠኛ ለመሆን በስልክ የሚሆን አይደለም። በቃ ምን ያህል እንደተጨነክም ለማሳየትም ይሆናል ቤተሰቦችን። ምናልባት እንግዲህ ከቤተሰብ ጋርም ተመካክራ ያደረገችው ነገርም ከሆነ እዛው ታገኛታለህ። አሁን ሁኔታው ሲታይ
ሄጃለሁ። እዛማ ሄጃለሁ። እቃ ያለበት ቦታ ሄጃለሁ። አክስቷ ጋር ሄድኩኝ። ከዛ ሽማግሌ ጋር ስደውልላቸው ሽማግሌ በጣም ተመረው በቃ የሆነ እኔ እንደምቀልድባቸው አይነት
No አልቅድም እኮ አልሄድኩም አልካል እንዴ? ቤተሰቦቿ ጋር ሄደሃል? እሄድበታለሁ ያለችው ቦታ
እዛ ሄድኩኝ።
እኮ እዛ እኮ ነው እሷ ሄድበታለሁ ያለችው ቦታ ሂድ። እንዴ 4 ሰዓት መንገድ ከሆነ ታዲያ እንዴ ባለቤት አይደለች እንዴ?
Okay እዛ ልሂድ። እኔ 4 ቀን ችግር የለውም እሄዳለሁ። ግን
እኮ በቃ ሂድና ከዛ ከነሱ ጋር ራሱ በአካል ከነሱ ጋር ሆነ ተመካከር።
እሱን ደግሞ ሞክር።
ይሄ በቃ ረዥም ጊዜ ሆኖታል፣ ምንድን ነው የተፈጠረው ነገር ማወቅ አለብን ብለህ
አሁን ይሄ በእነሱ angle ምን መሰለህ የሚሰማኝ ስሜት አንድ ስሜት አለ፣ አንድ ነገር አለ በእነሱና በእኛ በእኔና በልጅቷ መካከል ማለት ነው። የሆነ የቤተሰብ ጣልቃ ገብነት እንዳለ ሆኖ ምናልባት አሁን ለምሳሌ እንደምንለው ይሄ ብሔርተኝነት ነገርም ሊኖር ይችላል ብዬ ማስበው ነው።
እኮ ይኸውልህ አሁን ምን መሰለህ ብሩክ
ወይ
መጀመሪያ እሷ ትገኝ ግን መጀመሪያ የቤተሰቡንም ነገር
እኮ አሁን በቃ አሁን እሷ እኮ ጠፍታለች። አሁን የጋራችሁ ነገር እሷ ነች። በዚህ በችግር ጊዜ አንድ ልትሆኑ ይገባል። ያ ሌላው ሌላው ነገር እሷ ከተገኘች በኋላ ይደርሳል። አሁን ቅድሚያ እሷን ማግኘቱ ላይ ነው። ስለዚህ ወዳለችበት ቦታ ሂድና ወደ ቤተሰቦቿ ቤት ሄድበታል ወዳለችው በአካል ሄደህ ፈልግ፣ ከቤተሰቦቿም ጋር ተመካከር። እዛም ደግሞ ላለ የፖሊስ አካልም አሳውቅ። ወደዚህ ነበር እመጣለሁ ብላ ሄደችው አልመጣችም ብለህ እዛም አሳውቅ፣ አስመዝግብ።
እነሱ ደግሞ ለእኔ ጥሩ ስሜት የላቸውም። እንኳን እኮ እዛ ሄጄ እዚህ ሆኜም ራሱ እየፎከሩብኝ እኮ ነው። ልጄን ካለበት አምጣ ያሰፍራሉ።
እኮ እንደዛ ከሆነ ደግሞ ሂድና ለፖሊስ አሳውቅ እዛ ሄደህ።
እሱማ እዛው ቤተሰቦቿ ጋር
አዎ በቃ እነሱን የምትፈራቸው ከሆነ ሄደህ ለፖሊስ አሳውቅና ለፖሊሶች የተፈጠረውን ነገር ንገራቸው፣ ያለውን ሁሉ ማለት ነው። በቃ እሱ ነው የሚሻለው፣ ለራስም የምትፈራ ከሆነ።
እሺ።
ደህና ሁን።